ትዊተር ከሰሞኑ ያስተዋወቀው አዲሱ የትዊተር የማህበራዊ ትስስር መገልገያ ትዊተር ብሉ የቴክኖሎጂው ዓለም መነጋገሪያ ከሆኑ ርዕሶች ነው። ትዊተር ብሉ ምንድን ነው? ትዊተር ብሉ አሁን በነፃ ከምንጠቀምበት የማህበራዊ ትስስር ገጹ የተለየ ክፍያና ተጨማሪ አገልግሎት ያለው ነው። ለመጀመሪያ ያህል በካናዳ በ3.5 እንዲሁም በአውስትራሊያ በ4.5 የየሀገራቱ መገበያያ ዶላር በየወሩ እያንዳንዱን ደንበኛ በማስከፈል አስጀምሮታል። ነባሩ የነፃ የትዊተር ገጽም ባለበት ይቀጥላል። አዲሱ መተግበሪያ ይዞት ከመጣው አዳዲስ ገጽታዎች አንዱ በነባሩ የሌለውና መልእክትን እንደገና ማደስ ወይም undo ማድረግ ማስቻሉ የመጀመሪያው ነው። በዚህም አንድ መልእክት ትዊተር ሲያደርጉ ወዲያው ለአደባባይ ከማብቃቱ በፊት መልእክቶ ላይ ስህተት ካለ እንዲያጤኑት 30 ሰከንድ ይጠብቅዎታል። የሚፈልጉትን ሰነድ በቀላሉ እንዲያገኙ ቀልጣፋ የ bookmark አገልግሎት እንዲሁም የማንበብ ፍላጎት ማሻሻያና የፈለጉትን መረጃ ያለምንም የፍለጋ መቸገር እንዲያገኙ የሚረዳዎት reader mode የተባለ ሌላም አገልግሎት አለው። በ screen ላይ ከ blueprint የሚያነቧቸውን መልእክቶች እና መረጃዎች እንዲህ ለመደርደር የሚያስችል እድል እንዲሁም አስቂኝ ጥቅሶችን እያነበቡ ለመዝናናት፣ በአጠቃቀሙ ለሚገጥመው ችግር የአቅም ግንባታ ማግኘት የትዊተር ብሉ ደንበኛ በመሆኑ መብቶ ናቸው። የትዊተር ብሉ አማራጮች በተለይም ለጀማሪና አነስተኛ ንግድ ማዕከላት ጥሩ የገበያ ቦታ ይሆናል ተብሏል። የማኅበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎች በማጋራቶም ምስጋናችን ከልብ ነው።